ልታረግ መጣ?
ሰላም።
ምን ፍለጋ መጣ ድጋሚ?
አላስገባም እኮ አልሽኝ።
አላስገባም ያልኩህ እኮ ፈልጌው ነው። መብቴ መሰለኝ በቤት ያለ ማስገባት አይደል እንዴ?
እሱ ትችያለሽ፣ ልክ ነሽ።
እና
Please ይዊ ጻፍኩልሽ አይደለ ስልኬ እንዴ? ለምን አልደወልሽልኝም?
አልፈልግማ፣ ላገኝህ አልፈልግም።
ለምን?
ስለማታስፈልገኝ፣ ለእኔም ሆነ ለልጄ ስለማታስፈልገን።
እባክሽ እንደዛ እያልሽ ልቤን አትስበሪው። እግዚአብሔር መልካም ነገር
ልባለህ እንዴ?
ይቅርታሽ፣ በጣም ይቅርታ። ከ8 ዓመት በኋላ ያገኘኋችሁ ለመልካም ነገር ነው። ይህም ለበጎ ነው። ይዊ።
ከ8 ዓመት በኋላ ያገኘኋችሁ ለመልካም ነገር ነው። አንተ የምታስበው ግን ጤነኛ ነህ ግን?
ይዊ፣ አሁን ወረቀቶችን ጨርሻለሁ። አንቺንም ልጄንም አምጥቼ እዚህ በምኖርበት ሀገር ላይ ንግሳችሁን እንፈልገው።
አንፈልግም፣ አልፈልግም፣ አልፈልግም። ከአንተ ጋር ምንም አይነት እኔ እናንተ አልቋል። ያኔ አርግዣለሁ ብዬ ስነግርህ የማርገዜ ስህተት ሆኖ ታይቶ ጥለኝ ሄደሃል። ትላንትና እኮ አርግዣለሁ ስልህ አልፈልግም ያልካትን ልጅ ዛሬ ዛሬ ፍለጋ መጣ።
አጋጣሚ እኮ ነው ያገኘሁሽ ሂዊዬ። Scroll ሳደርግ ቲክቶክ ላይ ያገኘሁሽ። ስለዚህ መጠየቅ ያለብኝ ያሳለፍነውን ነገር አይደለ እንዴ? አጋጣሚ እውነት ነው። የዛን ሰዓት አታርግዢ እያልኩሽ ነበር ያረገዝሽው። አረገዝኩኝ፣ ደነገጥኩኝ፣ ጠፋው። በቃ ደግሞ መጣበት ሰዓት ነበር የነገርሽኝ። እውነት ነው።
እና ደሬ፣ አንተ ሲጀመር አንተ አልፈለግክኝም ነበር። አንተ ሲጀመር ለእኔ ስሜት አልነበረህም። እንደው ለእኔ ስሜት እንኳን ቢኖርህ እሺ አርግዣለሁ ስልህ ቢያንስ okay መሳፈር የመሄጃ ጊዜ ደርሶ ነበር አይደለ? በዛን ሰዓት እንኳን take care አድርገኝ ወይ ለሰው አደራ ብለህ በቃ ነገሮችን እስከማ ብዙ ነገር አለ ካሰብከው። አንተ አልፈለግካትም፣ ልጅህን አልፈለግካትም ነበር።
የዛን ሰዓት እኮ እንዲህ እኔ ጭራሽ ማርገዝሽን አልፈለኩም ነበር። በቃ የዛን ሰዓት ተናግሬሽ እኔ
እኮ እሱን እኮ ነው የምልህ፣ እንዳትጨርሰው። እሱን እኮ ነው የምልህ። ትላንትና ያልፈለግካትን ልጅ ዛሬ ከ8 ዓመት በኋላ ምንድን ነው የምትፈልገው? ተወን በቃ እኔና ልጄን። እኔ ደከመኝ አላልኩም ለልጄ።
ውብዬ፣ የዛን ሰዓት ወረቀቶቼ process እያረኩ ነበረ፣ አልጨረስኩም። ዛሬ ጨርሻለሁ። ሁሉ ነገር እጄ ላይ ገብቷል ወረቀቶቹ። ኢትዮጵያ አንቺም ካለሽበት ሀገር ከአረብ ሀገር ወጥተሽ ኢትዮጵያ ግቢ። Anytime ኢትዮጵያ እመጣለሁኝ። ፈርሜልሽ አንቺንም ልጄን ማውጣት እንፈልገው በዚህ
እግዚአብሔር እንደው በፈጠረ አምላክ ልለምንህ፣ እኔ ለልጄ ደከመኝ አላልኩም። ያንተ ወረቀት ለአንተ እንጂ ለእኔና ለልጄ አይጠቅመንም። ገባ? አንተ ሲጀመር መጀመሪያ ያሰብከው የነበረው የዛሬ 8 ዓመት ያሰብከው የነበረው በገንዘብህ ልትገዛኝ የመሰለህ ገባ?
No፣ እንደዛማ አትበይ።
እንዳትል እንዳትደግመው ስማኝ።
እንደዛ ማለት እኛ
ያኔ 3 ወር ከኔ ጋር ስታሳልፍ የኔ ሴትነት ማርገዝ የምችል አልመሰልህም መሰለኝ። ገባ?
እሱን ስንጠቀም ተሳስተናል። አንቺም እኔም ተሳስተናል። ዛሬ ወልጃለሁ ብለሻል። የ8 ዓመት ልጅ እንዳለ ነግረሽኛል። ልጄ ማየት እፈልጋለሁ ሂውዬ።
ትላንትና መጸነሷን ያልወደድከውን ልጅ ዛሬ ፈልገሃት አባት ልሁን። እኔ ደስ የሚለው part ምን እንደሆነ ታውቃለህ? ደስ የሚለው ነገር ለልጅህ መሞትህን የነገርኳት ገባ? ለእኖ አንተ በእኔ ልብ ውስጥ ሞተሃላ፣ ሞተሃል። እግዚአብሔር ይመስገን እኔ ሰው ሀገር ላይ ነኝ ያለሁት፣ እየሰራው ነው።
በህይወት አለ።
ምንም ያጎደልኩባት ነገር የለም። ደሪ፣ በእግዚአብሔር በእግዚአብሔር ልለምን።
አልሞትኩም። እኔ አባቷ አለሁኝ፣ በቁም አለሁኝ፣ አልሞትኩም።
ለእኔ ሞተሃል።
አባቷ እንዳለው ደግሞ አስረዳታለሁ። ጥፋት
የት አግኝተሃል? አታገኛትም፣ አታገኛትም።
Peace እሺ በይኝ። ልብሽን አታደንይብኝ።
አልልህም።
ለምን ታደንያለሽ ልብሽን? ያለሽበት ሀገር መጥፎ ሀገር ነው ያለሽው። በቃ ከዛ ላውጣሽና የምኖርበት ሀገር ነው ያልኩሽ አይደል እንዴ?
አየህ፣ አሁንም አንተ የምታስበው በገንዘብህ ነው። ላውጣሽ ስትል ገንዘብህን ተማምነህ ነው።
በቃ ይኸውልህ እኔ አደባባይ ላይ ጉዴንና ጉድህን ማውራት የለብኝም። እግዚአብሔር በእግዚአብሔር።
የምትኖሪበት ሀገር ላይ መጥፎ ነው አይደለም እያልኩ አይደለም። እያንዳንዱ ቤቶች ይለያሉ አውቃለሁ። አረብ ሀገር ከፎቅ ላይ ይወድቃሉ፣ ከፎቅ ላይ ገፍትሯቸው ይሞታሉ። የፈላ ውሃ ይደፋባቸዋል። እኔ እንደዛ እንድትሆኛል አጋጣሚን አይተ አግኝቼሻለሁ። Please እሺ በይኝ።
ያለው እግዚአብሔር ይመስገን። ይኸው እኔ 5 ዓመቴ ሰው ሀገር እግዚአብሔር የልቤን አይቶ ጥሩ ቤት ሰጠኝ። ሲቀጥል አንተ ይሄ አይመለከትህም፣ አያሳስብህም። ገባህ? አንተ ለእኔ ብታስብ ኖሮ፣ እኔም ብትፈልገኝ ኖሮ 8 ዓመት ዋጋ ስከፍል የት ነበርክ? አርግዣለሁ ስለ ጥላኸኝ ባልጠፋ ዛሬ አፋለኝ ብለህ ታወራለህ እንዴ? በእናትህ አደባባይ ላይ በእናትህ በእግዚአብሔር በቃ።
ፈጣሪም እኮ ይቅር ይለናል አይደል እንዴ? እኛ ስንት ነገር በድለነው እሱ ይቅር ይለናል።
በቃ በቃ በቃ፣ ፈጣሪን አታስገባው እዚህ ውስጥ።
የ8 ዓመት
ያንተን ስህተት በፈጣሪ ተሸፍነው ነው።
No፣ የዛሬ 8 ዓመት እና አሁን ያለሁበት እድሜ እኮ የተለያየ ነው። የዛን ሰዓት ወጣትነትም ሁሉ ነገር በቃ አለ አይደለ? እንደ fire age በይው እንዴ ብዙ አላስብም። ከ8 ዓመት በኋላ ብዙ ነገር እኮ አስባለሁ። ተይ እንጂ ሂውዬ።
በቃ በእናትህ ደሬ፣ በእግዚአብሔር በእግዚአብሔር በፈጠረ አምላክ ልለምንህ፣ የውስጤን እሳት አትቆስቁሰው።
ያለሽበት ሀገር ያለሽበት ሀገር ልምጣ ለይቅርታው እመጣለሁ anytime።
እንደተፋፈነ ይቀመጥ። አዎ ትችላለህ መምጣት። አንተ የትም መምጣት ትችላለህ እኮ። ደስ የሚለው እኔን አታገኘኝም፣ አታገኘኝም። ትላንትና ሁሉን ነገር እሺ ትልህ የነበረችዋ፣ እንደ ሕፃን ልጅ ትታዘዝ የነበረው፣ ከልቧ ታፈቅርህ የነበረችዋ ሂዊ አሁን የለችም። ሰብረሃታል። ልቧን አድምተኸዋል።
እባክሽን እሺ።
የእሷን ብቻ አይደለም የልጃችንን ገባ።
ሂውዬ please እሺ በይኝ። አሁንም መልሼ ስልኬን text አደርግልሻለሁ፣ ደውዪልኝ።
ራሴን ማዳመጥ እፈልጋለሁ። ገባ? አሁን ራሴን ማዳመጥ ራሴን መሆን እፈልጋለሁ። አሁን አንተ በልጄ ላይ እኔ ልጄ ሌላ ሌላ እኔ ሲጀመር ልጄ ህመም ልትሆንብኝ አትችልም። ልጄ ግዴታዬ ናት። ገባ? ነገር ግን አንተ አሁን መጥተህ ህመሜን ቀስቅሰኸዋል። ስለዚህ ራሴን ማዳመጥ እፈልጋለሁ። ከራሴ ጋር መማከር እፈልጋለሁ። እምወስነው ውሳኔ ለአንዴና ለመጨረሻ የማያዳግም ውሳኔ መሆን ስላለበት ራሴን ማዳመጥ እፈልጋለሁ። ገባ?
እሺ በቃ ጥሩ።
በቃ አሁን ግን ቤቴን ለቀህልኝ ውጣ። ከዚህ በኋላ እኔ ያለሁበት ቦታ እየተከታተልክ እየመጣ የሰው አፍ ውስጥ አትክተተኝ።
እመኚኝ እመለሳለሁ። አንቺና ልጄን አብሬ ካላደረግኳችሁ እመኚኝ፣ አይደለም በቲክቶክ ያለሽበትን ሀገር ጠይቄ እመጣለሁ። ያለሽ ቦታ ላይ ማለት ነው። እመኚኝ። ለማንኛውም ሰላም ዋይ።
የራይት ምን አለበት ያኔ